ሰላማዊ ውይይትን መግፋት ዓላማ ቢስነት ነው። በሀገራዊ ምክክር ኮሚሽን የሰላም ምክክር በትላንትናው ዕለት መጀመሩ ይታወቃል። ይሁን እንጂ በአማራና ኦሮሚያ ክልሎች የሚንቀሳቀሱ ጽንፈኞች ግን ምክክሩን ሲያጣጥሉት ይታያሉ። ነገር ግን ያለ ግጭት ልዩነትን በምክክር መፍታት ስልጣኔ በመሆኑ የምክክር መድረኩም የስልጣኔ ምልክት ነው። ይሁንና በአማራ ክልል የሚንቀሳቀሰው ጀውሳ በመደራደር ላይ ተቃራኒ ሀሳቦችን እያነሳ ይገኛል። ቀደም ሲል የጀውሳ መሪ እስክንድር ነጋ መደራደር እንደሚፈልግ ቢገልጽም ከቀናት በፊት ግን በዘመነ ካሴ የሚመራው የጀውሳ ቡድን ክንፍ ደግሞ መደራደር እንደማይፈልግ ገልጸዋል። ይህም ቡድኑ የሰላም ጠል መሆኑን የሚያመለክት ይሆናል። የሰላም ጠል ብቻም ሳይሆን የሕዝቡም ጠላት መሆኑን ያሳያል። ምክንያቱም ቡድኑ ምክክሩን ካልተቀበለ የአማራ ሕዝብ አላስፈላጊ ዋጋ እየከፈለ እንዲኖር በሕዝቡ ላይ መፍረዱም ስለሆነ። በኦሮሚያ ክልል የሚንቀሳቀሰው ሸኔም በበኩሉ የውጭ ጣልቃ ገብነትን ይፈልጋል። የምዕራባውያን ጣልቃ ገብነትን መፈለግ ደግሞ ሰላማችንን እኛ ኢትዮጵያውያን ሳንሆን ሌሎች እንዲሰጡን ከሌሎች መጠበቅ ስለሆነ በዚህም መንገድ ሰላም ሊመጣ ፈጽሞ አይችልም። ምክንያቱም ምዕራባውያን ባገኙት አጋጣሚ የራሳቸውን ዓላማ በእጅ አዙር ከማስፈጸም ለታዳጊ ሀገራት ምንም ደንታ የላቸውምና። ጽንፈኞቹ የብሔራዊ ምክክር ኮሚሽኑን ከመጠራጠርና አላስፈላጊ በመረጃ ያልተደገፈ ፍረጃዎችን ከመስጠት ቀረብ ብሎ በመመካከር ቅሬታዎችን መፍታት ይችላሉ። ዳር ሆኖ መፈረጅ ግን ተገቢ አይሆንም። ከሞትንና ከገደልን ጠያቂም ተጠያቂም ይጠፋል። ነገር ግን ሁሉም ለአገርና ለሰላም ከቆመ ልዩነቶቻችን ይጠባሉ። ሁሉም እየሰራና ሰላሙንም መጠበቅ ከቻለ በማደግ ውስጥ ጥያቄዎች ያለምንም መሞትና መግደል መመለስ ይችላሉ። ሰላም ዛሬም እጇን ዘርግታ ትጠብቀናለች። ለሰላም መቼም አይረፍድምና።